ጤና ይስጥልን ተመልካቾቻችን፣ ይህ የአባይ ሚዲያ ዜና ነው። ከዜናው ጋር እመቤት ፋንታሁን። በኬንያ ተቃዋሚ የማይሳተፍበት ምርጫ ይካሄዳል ተባለም። የፊታችን ሐሙስ ይካሄዳል በተባለው የኬንያ ፕሬዝዳንታዊ ምርጫ ላይ ታዋቂው የተቃዋሚ ጥምረት ኃይል ናሳ፣ National Super Alliance ናሳ፣ እንደማይሳተፍ ቢያሳውቅም ገዢው የኢዮቤልዩ ፓርቲ ግን ምርጫው መካሄድ አለበት በማለቱ ምርጫው ያለ ተቃዋሚ ተሳትፎ ሊካሄድ መሆኑ ታውቋል። ተቃዋሚ አልባ ምርጫ መካሄድ የለበትም በማለት የምርጫውን ሂደት ወደ ፍርድ ቤት ይዘው በሄዱ ሲቪክ ድርጅቶች ላይ ፍርድ ቤቱ ዛሬ በሰጠው ውሳኔ የሀገሪቱ ምርጫ ቦርድ IEBC ምርጫው እንዲራዘም ከመወሰን ይልቅ በምርጫው ለመሳተፍ አለመፈለግም እንደ የምርጫ ድምጽ ተቆጥሮ ምርጫው ለመምረጥ ለሚፈልጉ መካሄድ አለበት የሚል ውሳኔ አስተላልፏል። ሆኖም የምርጫውን ሂደት በፍርድ ቤት ደረጃ ለማስቆም እየተደረገ ያለው ጥረት በተቃዋሚ ናሳ በኩል በጠቅላይ ፍርድ ቤት ለቀረበው ማመልከቻ ነገ ውሳኔ ይሰጥበታል ተብሎ ይጠበቃል። ባለፈው ነሐሴ 8 ቀን 2017 በተካሄደው ሀገር አቀፍ ምርጫ ፕሬዝዳንት ኡሁሩ ኬንያታን አሸናፊ አድርጎ ያወጀ የምርጫ ቦርድ ውሳኔ ውድቅ በማድረጉ የተነሳ ሁለተኛ ዙር ምርጫ ለማካሄድ እንደተገደዱ ይታወቃል። በዚህ በሁለተኛ ዙር ፕሬዝዳንታዊ ምርጫ ላይ መስተካከል ያለባቸው የምርጫ ቦርድ አሰራር ሁኔታ ሳይሻሻል በምርጫው አልሳተፍም በማለት ተቃዋሚ የናሳ ፓርቲ ባለ 11 ነጥብ የማሻሻያ ጥያቄዎችን አቅርበው ተቀባይነትን ባለማግኘቱ ራሱን ለማግለል እንደቻለ አሳውቋል። የተቃዋሚው በምርጫው አልሳተፍም አቋም ብቻ ሳይሆን ምርጫውን መካሄድ የለበትም የሚል አቋሙ ኬንያውያኖቹን ክፉኛ እንዳስከፋ ለማወቅ ተችሏል። በሰባት ኮሚሽነሮች ቦርድ የሚመራው የሀገሪቱ ምርጫ ቦርድ ሁለት ወሳኝ ሰዎችን በስራ መልቀቅና በእረፍት መውጣት ያጣ ቢሆንም ዋና ኮሚሽነሩ ቺምቡኩቲ ዋፊላ የተቃዋሚውን መሪ አቶ ራይላ ኦዲንጋን እና ፕሬዝዳንቱን ኡሁሩ ኬንያታን በተናጠል በማነጋገር አቋማቸውን እንዲቀይሩ ያደረገው ጥረት ፍሬ አልባ እንደሆነ በትናንትናው ዕለት ተገልጿል። ኬንያውያን ዲፕሎማቶች፣ የሃይማኖት መሪዎችና ሲቪክ ተቋማት ምርጫው ሀገሪቷን ይከፋፍላል በሚል ስጋትና ጭንቀት ሁለቱንም ወገኖች ለማደራደር ያደረጉት ሙከራ በገዢው የኢዮቤልዩ ፓርቲ እምቢተኝነት ሳይሳካላቸው ቀርቷል። ከነሐሴው ምርጫ ማግስት ጀምሮ እየተካሄደ ባለው ህዝባዊ አመጽ እስካሁን የ67 ሰዎች ህይወት በፖሊስ ኃይል እንደጠፋ መንግስታዊ የኬንያ ሰብአዊ መብቶች ኮሚሽን እያስታወቀ ሲሆን ለሐሙሱ ምርጫ የፖሊስ ኃይልና የጸጥታ ኃይሎች በበቂ ሁኔታ ተመድበዋል ሲሉ ፕሬዝዳንቱ ለኬንያውያን አስታውቋል። የፖለቲካ ጠበብቶችና ተንታኞች ሀገሪቷ በዚህ መልክ እንደተከፋፈለች ምርጫውን የምታካሄድ ከሆነ በምርጫው ማግስት ኬንያ እጅግ ለተራዘመ ወቅት በውስጣዊ አመጽና አለመረጋጋት ልትናጥ ወስናለች ማለት ነው ሲሉ ስጋታቸውን አስቀምጠዋል።